በኢትዮጵያ የተከሰተውን የበረሃ አንበጣ የመከላከል ስራን በድሮን ቴክኖሎጂ ለመደገፍ የእስራኤል መንግስት ያበረከተው 27 ድሮኖችና በጀርባ የሚታዘሉ የርጭት መሳሪያዎች ርክብክብ ተደርጓል። የግብርና ሚኒስትር አቶ ኡመር ሁሴን እንደገለጹት የበረሃ አንበጣን ለመከላከል ለተለያዩ ሀገራት የድጋፍ ጥሪ የተደረገ ሲሆን እስራኤል በልዩነት ጥሪውን ተቀብላ ያደረገችው ድጋፍ የሁለቱን ሀገራት መልካም ግንኙነት የሚያሳይ ነው ብለዋል።
እንደ ባልደረባችን ዘመን በየነ ዘገባ ከእስራኤል የድሮን ቴክኖሎጂውን ይዘው የመጡ ባለሙያዎች ሶማሌ ክልል አንበጣ የተከሰተበት አካባቢ በመገኘት ለኢትዮጵያውያን 2 ሳምንት የቆየ ስልጠና እንደሰጡ ሚኒስትሩ አቶ ኡመር ገልጸዋል።
እነሱ አሁን መሳሪያውን መስጠት ብቻ ሳይሆን ሁለት ነገር ነው ያደረጉት። አንደኛ እቃውን አመጡ፣ ሁለተኛ እውቀቱን አመጡት። እውቀቱ ደግሞ በእኛ ባለሙያዎችና እኛ ጋር ባሉ private sector ኦች እንዲቀርና እነሱም ከሄዱ በኋላ ስልጠና እንዲሰጥበት ነው የታሰበው። በዛው መሰረት ወደ field ም ሄደው ባለፈው 15 ቀናት በሶማሌ ክልል አሁን አንበጣው ያለበት ቦታ ላይ ስልጠና ሰጥተዋል። ስልጠናው ላይ የተሳተፉት ከፌዴራል እስከ ቀበሌ ያሉ ስራው የሚመለከታቸው ባለሙያዎችና ነዋሪዎች ናቸው። አሁን ስልጠና በሁለት መንገድ ነው። አንደኛ በ TOT መንገድ እነሱም ከሄዱ በኋላ ሊያሰለጥኑ የሚችሉትን አካላት አሰልጥነውልናል። ሁለተኛ ደግሞ እዛው ደግሞ ስራውን ሊሰሩ የሚችሉ ባለሙያዎች እንዲሰለጥኑ ተደርጓል።
በኢትዮጵያ የእስራኤል አምባሳደር ራፋኤል ሞራፍ በበኩላቸው የተሰጠው ስልጠና ከቃል በዘለለ በተግባርም የተደገፈ በመሆኑ ውጤታማ ነበር ብለዋል። በኢትዮጵያ ውስጥ የተከሰተውን የበረሃ አንበጣ ለመከላከል የእስራኤል መንግስት እያደረገ ያለውን ድጋፍም አጠናክሮ እንደሚቀጥልም አረጋግጠዋል።
We are very pleased to start cooperation.
በዚህ ዘርፍ ላይ በጥምረት በመስራታችን ደስተኞች ነን። ኢትዮጵያ በራሷ አቅም አንበጣን መከላከል እስከምትችልም ድረስ ድጋፋችንን እንቀጥላለን። ይህ ተፈጥሯዊ አደጋ ነው። ተፈጥሮን ደግሞ ልንቀይረው አንችልም። ነገር ግን እንዴት ከእሱ ጋር መኖር እንዳለብን እንማራለን። አሁንም እንዴት ይህን ችግር መፍታት እንዳለብን የተማርን ይመስለኛል።
The know-how how exactly to live and to cope with this problem.